وعن أم المؤمنين ከሙእሚኖች እናት ኡሚ ዓብድላህ የዓብደላህ እናት ተብላ ትታወቃለች። አኢሻ ረዲየላሁ ዐንሃ አላህ መልካም ስራዋን ይውደድላት ነው። قالت قال رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام አሉ ትላለች። يغزو جيش الكعبة يغزو ይዘምታል جيش ሰራዊት الكعبة ካዕባ ይዘምታል። ካዕባን አፈርሳለሁ ብሎ ሰራዊት ይዘምታል። ይህ እንግዲህ ወደፊት የሚሆን ነገር ነው። فإذا كانوا ببيداء من الأرض فإذا كانوا በሆኑ ጊዜ ببيداء በረሃ ላይ በሆኑ ጊዜ من الأرض ከመሬት በረሃ ላይ በሆኑ ጊዜ ይሄ በይዳ ማለት أرض ملساء لا شيء فيها ምንም የሌለበት ምድረ በዳ ነው። ምድረ በዳ ላይ በሚሆኑበት ጊዜ يخسف بأولهم وآخرهم በመጀመሪያዎቹም በመጨረሻቸውም ላይ አላህ ስብሓነሁ ወተዓላ መሬትን ይሰብርባቸዋል። يخسف بأولهم وآخرهم። قالت እናታችን አይሻ አለች፣ قلت يا رسول الله የአላህ መልእክተኛ ሆይ كيف يخسف بأولهم وآخرهم وفيهم أسواقهم ومن ليس منهم እንዴት በመጀመሪያዎቹም በመጨረሻዎቹም መሬት ይሰበርባቸዋል ብዬ ጠየቅኳቸው። ወፊህም በእነሱ ውስጥ እኮ አስዋቁሁም የገበያ ሰዎች አሉ። ሱቅ ይባላል ገበያ። አስዋቅ እዚህ የተፈለገው አህሉ አስዋቂህም ማለት ነው። አህሎቹ ናቸው የተፈለጉት። ልክ አስሓብ ቁሩን ለምሳሌ ተብሎ ሲባል ወይም ቁሩን ተብሎ ሲባል ማለት ነው። ቁሩን ተብሎ ሲባል ቁርአን ላይ አስሓቦቹ ናቸው የሚፈለጉበት ወይም አህሉ ነው የሚፈለጉት ሰዎቹ። ልክ እንደዚህ ወፊህም አስዋቁሁም በእነሱ ውስጥ የገበያዎቹ ሰዎች ማለት ገበያተኞቹ ማለት ነው። ገበያተኞቹ ያሉ ሲሆኑ እንዴት ይሰበራል መሬቱ ብዬ ጠየቅኩኝ ትላለች እናታችን አይሻ። ወመን ለይሰ ሚንሁም ከነሱ ያልሆነም እንደዚሁ ያለ ሲሆን ወመን ለይሰ ሚንሁም የሚለው በሐሳብ በትብብር ከነሱ የሌለ እነዛ ካዕባን እናፈርሳለን ብለው ከተነሱት ሰዎች በምን የሌለ በሐሳብም በትብብርም የሌለበት ያለ ሲሆን ሁሉም ላይ እንዴት መሬት ይሰበራል ብዬ ጠየቅኳቸው። ቃለ ሰለላሁ ዐለይሂ ወሰለም የዚህ ጊዜ አላህ መልእክተኛ ዐለይሂ ሰላቱ ወሰላም አሉ ዩኽሰፉ ቢአወሊሂም ወአኺሪሂም በመጀመሪያዎቹም በመጨረሻዎቹም መሬት ይሰበርባቸውና ሱመ ዩብዓሱነ ዐላ ንያቲሂም ከዛም ሁሉም በየንያዎቻቸው እንደየሐሳቦቻቸው አላህ ይቀሰቅሳቸዋል። ሙተፈቁን ዐለይህ ቡኻሪ ሙስሊም ዘግበውታል። ሀዛ ይህ እዚህ ጋር የምታገኙት እዚህ ጋር ያያችሁት እዚህ ጋር የተቀመጠው ለፍዙል ቡኻሪ ቡኻሪ ውስጥ ያለው ለፍዙ ነው። ሙስሊም ውስጥ ቃል በቃል እንደዚህ የለም። ቡኻሪ ላይ ግን ቃል በቃል ይሄንን ታገኘዋለህ ማለት ነው። ለፍዙል ቡኻሪ ማለት ነው። መሰሉ ሙስሊም ውስጥ በመኖሩ ነው ሙተፈቁን ዐለይሂ የተባለው። መሰሉ አለ፣ ነገር ግን ቃል በቃል ግን ይሄ አሁን ነቅል የተደረገው ከየት ነው ማለት ነው? ከቡኻሪ። ምንድነው ይሄ ሐዲስ የሚጠቅመን ለኛ? ምን ላይ ነው ያለው? ርዕሳችን ባቡ النية باب الإخلاص وإحضار النية ስለ ኢኽላስና ንያን ማስገኘት አይደለም የሚለው። ንያን ማስገኘት ሙናሰባው ከዚህ ሐዲስ ጋር የሆኑ ሰራዊቶች ብድግ ብለው ካዕባን ለማፍረስ እንደሚንቀሳቀሱ መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ሐዲስ መጀመሪያ ላይ ተናግረዋል። ሲንቀሳቀሱ ታዲያ አላህ ዐዘ ወጀል የሆነ ቦታ ሲደርሱ ምድረ በዳ ላይ አላህ መሬትን እንድትሰበር እንድትውጣቸው ያደርጋል። ታዲያ እነዛ ሰዎች ብቻ አይደለም የሚዋጡት፣ በአካባቢው ያሉ ሌሎችም እንደዚሁ ይህ የአላህ አዛብ ይደርስባቸዋል፣ ይዋጣል። እንግዲህ የዱንያ ፊትና እኮ የዱንያ የአላህ ቅጣት መጥፎ መጥፎን ብቻ ነጥሎ አይቀጣም። ሲመጣ አንድ ላይ ይዞት የሚሄደው። ለዚህ ነው ቁርአኑ ምን የሚለው? ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ፣ ከእናንተ ውስጥ የበደሉትን ብቻ ነጥላ የማትወስደው የማታጠቃውን እንዲህ አይነቱን ፊትና ተጠንቀቁ ይላል አላህ ዐዘ ወጀል። ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ የሚለው የዱንያ ፊትናዎች ናቸው። ዱንያ ፊትናዎች ዱንያ ላይ አላህ ዐዘ ወጀል የእሱ ቁጣ ሆኖ ድርቅ ቢመጣ፣ የእሱ ቁጣ ሆኖ ጦርነት ቢመጣ የሚንገላታው፣ የሚፈናቀለው፣ የሚደማው፣ የሚሞተው የቀሰቀሰው ብቻ አይደለም፣ ምንም የማያውቀው ወንጀል ሲሰራ የከረመውና የአላህን ቁጣ ያመጣው ሰው ብቻ አይደለም። ሳሌሕ የነበሩና ሲጾሙ፣ ሲዘክሩ፣ ስነ ምግባራቸውን ሲያስተካክሉ፣ አቂዳቸውን ሲያስተካክሉ የነበሩ ሰዎች ሁሉ አብረው ይጠፋሉ። ከዚህ ሐዲስ የምናገኘው ሰው የአላህ ቅጣት እንኳ መጥቶ በዱንያ ላይ ሰዎች በሚቀጡ ጊዜ አብሯቸው ቢቀጣ የሚቀሰቀሰው ግን በንያው ነው። ንያ ይህን ያህል ከአላህ ዘንዳ የሚያዋጣ የሚያተርፍ ነገር ቢኖር ንያ ነው። ንያ ቦታው የት ነው ብለናል? ቀልብ ላይ ነው። ቀልብ ላይ ነው የሚለየው። ቀልብ ላይ ነው ቦታው። እዛ ቀልብ ላይ በጣም አድርጎ ማስተካከል አለበት ንያውን። ቀልቡ ላይ በጣም አድርጎ ንያውን ማስተካከል አለበት። ንያ ጠዋት ብያችኋለሁ፣ እዛ አርባዒን ሳቀራችሁ ዒባዳን ከዒባዳ ይለየልናል። ዒባዳን ከዓዳ ይለየልናል። ዒባዳን ከዒባዳ ያለው ለምሳሌ ከመግሪብ በኋላ ባዕድያ ሰገድን፣ ከዒሻ በኋላም ባዕድያ እንሰግዳለን። ተክቢራው እና ውስጡ የቀራነው ነገር ተመሳሳይ ነው። ምንድን ነው የመግሪቡን ባዕድያ ከዒሻው ባዕድያ የለየው ሲባል ንያው የነየት ነው። ይህንን ባዕድያ ብለን የመግሪብ ያኛውን የዒሻ ባዕድያ ነው። ቀብልያ ስንሰግድም እንደዚህ በፊት መስገዳችን ብቻ ሳይሆን ከፊት በኩል የሚሰገደው ሱና መሆኑን እያሰብን ነው የሰገድነው መጀመሪያው ማለት ነው። ንያ ዒባዳን ከዒባዳ ይለያል እንዳልነው ዒባዳን ይህንን ዒባዳን ከዒባዳ ይለያል የሚለው ላይ ሌላ ምሳሌ እንጨምርበት። አንድ ሰው መንገድ ቢሄድ፣ ሰፈር ቢሄድ ቀስር የሚያደርግበት ሁኔታ ቢፈጠር ዙሁርና ዐስርን ቀስር አድርጎ ይሰግዳል። የሚሰግድበት ሰዓቱ ሁሉ አይለያይም። ወይ ቀብልያ አድርጎት ወይ ወደ ቀብል ጎትቶ ወይ ደግሞ ወደዛ ተአኺር አድርጎ ሊሰግድ ይችላል። እንበልና ወደ ፊት ለፊት ተቅዲም አድርጎ ሰገደ ብንል፣ ከዛም ሁለት ሁለት ቀስርም አድርጎ ነበር ብለን ብንል፣ ሁለት ሁለት ተመሳሳይ ረክዓዎችን ነው የሚሰግደው። አንደኛው ዙሁር አንደኛው ዐስር የሚሆነው ፊት ለፊት ስለሰገደው ብቻ አይደለም። ዙሁሩን ዙሁር ብሎ ዐስሩን ደግሞ ዐስር ብሎ አስቧል ሰውየው በውስጡ። ይሄ ንያ በመኖሩ ነው ምን የሚያደርገው ዒባዳን ከዒባዳ የለየልን። ዒባዳን ከዓዳ የምንለው ደግሞ አንድ ሰው ውዱእ እያደረገ መሰለን ሰዎች ውዱእ ሲያደርጉ ሞቆኛል እያለ ልክ ሰዎች የሚያደርጉትን የመሰለ ታጠበ። ሰውነቱን ቀዝቀዝ ለማድረግ ውዱእ አልፈለገበትም። ይሄ የሸሪዓውን የሶላቱን ውዱእ አልፈለገበትም። በኋላ ላይ ግን ሶላት ወቅት ደርሶ ነበረና ቅድም ደግሞ ውዱእ አልነበረውምና በዚሁ ቅድም በታጠብኩት ምን ቅድም ባላስብበትም አሁን አስቤበት ብሎ ቢል ይቻላል ወይ ሲባል አይቻልም። መጀመሪያውን ውዱእ ብሎ አላደረገውም፣ አልታጠበውም። ሲታጠብ ዝም ብሎ ሰውነቱን ቀዝቀዝ ለማድረግ ብሎ ስለታጠበው አይሆንም። ውስጡ ምን ማሰብ ነበረበት ነው? ውዱእ ማሰብ ነበረበት። ለትላልቆቹም እንዲሆኑ ብዬ ነው የደገምኩት ይሄን ሀሳብ። ጀናባ አለበት ሰውየው። ጀናባ መሆኑን ዘንግቶ ፀሐይ አግሎት ስለነበር ያቀዘቅዘልኛል ብሎ ታጠበ፣ ሰውነቱን ለማቀዝቀዝ። ከዛ ሰውነቱን ቀዝቀዝ ካደረገ በኋላ ደግሞ መልሶ ጀናባ መሆኑ ትዝ አለው። ስለታጠበ ቅድም ጀናባ ወርዶለታል ወይ ሲባል ጀናባ ነጃሳ አይደለም። ነጃሳ ቢሆን ንያ አይፈልግም። ጀናባ ግን ሐደስ ነው። ሐደስ ንያ ይፈልጋል። በዚህ የተነሳ ከእንደገና ምን ማድረግ አለበት? ጀናባውን አስቦ መታጠብ አለበት። ጀናቤን ላንሳ ብሎ ሊረፍዒ አልጀናባ ያስባል። መናገር አይጠበቅበትም፣ ያስባል። በቀልቡ አስቦ ይታጠባል። ስለዚህ ዒባዳን ከዒባዳ፣ ዒባዳን ከዓዳ፣ ዒባዳን ከተለምዶ የሚለይልን ምንድነው ማለት ነው? ንያ ነው። አሁን እንግዲህ እስከ አኺራ ድረስ ሰዎች በሞቱበት ሞተው አንድ በላ መጣና የአላህ በላ መጣ። እንግዲህ በማን ሰበብ አላህ እንግዲህ ይህንን እንዳመጣው አልታወቀም። የሆነ በላ መጣ፣ ሰዎች አለቁ፣ እልቂት ሆነ። ከዛ አንድ ላይ ያለቁት ተብሎ አላህ አንድ ላይ ጀነት አይከታቸው ወይ አንድ ላይ ሰብስቦ አዛብ አይከታቸው። ሁሉም በየስራው በየንያው ይቀሰቀሳል። አሁን እዚህ ሐዲስ ላይ ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ثم يبعثون على نياتهم፣ ከዛም እነሱ በየንያዎቻቸው ይቀሰቀሳሉ። ትልቁ ማስተላለፍ የተፈለገው መልእክት ይሄ ነው።